አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም። እንግዲህ እንደምታዩት ዛሬ ኑሮ በኢትዮጵያ፣ እንግዲህ ዛሬ በእናቴ ቤት እንጀራ እየጋገርኩ ነው፣ ወጥ እየሰራው ነው። እንደምታዩት እንግዲህ እስቲ ከስንት አመት በኋላ ይጠፋኛል ብላችሁ ታስባላችሁ? እስኪ እንግዲህ አብረን እኒ ማለት ነው። ተከታተሉኝ። ለቤቴ አዲስ የሆናችሁ share፣ like፣ subscribe በማድረግ የደውሉ ምልክት በማጥቆር all የምትለዋን በመንካት ሁልጊዜ አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። ውድ ተከታታዮቼ፣ ነባሮች ደግሞ share፣ like በማድረግ አበረታቱኝ እላለሁ። ዛሬ እንግዲህ በእናቴ ቤት እንደምታዩት እንጀራ ልጋግር ነው ማለት ነው። ዛሬ ምሳ በእኔ እጣ አውጥተን ከእህቶቼ ጋር እኔ ላይ ደርሷል። ዛሬ አንቺ ነሽ ምትጋግሪ ተብዬ ይሄው እንደምታዩት እንግዲህ መቼም ቤተሰብ አላሳፍራችሁም። እንደ ምንም ብዬም ጋግራታለሁ። እንደምታዩት እንግዲህ በዚህ መልኩ አስፍቼዋለሁ። አይጠፋም ግን ብዙም አይጠፋም። ያኔ ቆይቷል እንጀራ ከጋገርኩ እና ዛሬ እጣው እኔ ላይ ስለደረሰ እንጀራም ወጥም አንቺ ነሽ ተብዬ በጠዋት ተነስቼ እንግዲህ ዛሬ ቀኑ ጁማ ነው። ወጥ ስሰራ፣ እንጀራ ስጋግር፣ ልጆቼን ሳጥብ ዛሬ እንግዲህ ስራ በስራ አድርገውኛል እህቶቼ። እንደምታዩት እንግዲህ እዚህ ጋር ካሜራ በእጄ ይዣለሁ። ለማማሰል አልተመቸኝም። ማንም አጠገቤ የለም። ግማሹ ልብስ እያጠበ ነው፣ ግማሹ ግቢ እየጠረገ ነው። በቃ ተከፋፍለናል ወደዛ ወደዚህ እና ደስ ይላል። እንግዲህ የኢትዮጵያ ስቶብ እንደምታዩት ይኸው እንግዲህ በስቶብ እየሰራውኝ ነው። እንጀራም አጠገቤ እየጋገርኩኝ። አቤት እንትኑ እንፋሎቱ አያችሁት? እንፋሎቱ እንትን ሲል ምጣዱ ግን ማብራቱ አንዴ እየሄደ አንዴ እየመጣ በጣም አሰቃየኝ። አንዴ ይሄዳል፣ አሁን ትንሽ ቆይቶ ደግሞ ይመጣል። የኢትዮጵያ መብራት መቼም አስቸጋሪ ነው። አልሐምዱሊላህ እንደምንም ጋግሬ ጨረስኩኝ። ለምሳ አድርሻለሁ ማለት ነው። እንደምታዩት እንግዲህ ውድ ቤተሰብ እንጀራው ይሄን ይመስላል። እንዴት ነኝ እንዴት ነኝ? Comment ላይ ዱቅ አድርጓት ሁላችሁም። ሀሳብ አስተያየት ካላችሁ በደስታ እቀበላለሁ። Comment ላይ አስቀምጡልኝ። እንግዲህ ይሄው ስጋ ወጥ፣ አቤት ስጋ አይጠየቅም። ለነገሩ ይሄ ላረፋ የታረደ ፍሬ እንትን በረዶ ክፍል የነበረ ነው። ዛሬ አውጥቼ የሰራሁትኝ። ያው አረፋ ላይ ስጋ ይበዛል። በሬ ሲታረድ፣ ቅርጫ ሲደረግ፣ በጉ ሲታረድ አያልቅምና በመሀል ደግሞ ሌላ ሌላ ነገር ስለሚሰራ እንግዲህ የልጅ ቤት ሲሆን እንደዚህ በዛ እንዲል ድንች ጨምሬበታለሁ። ዛሬ ስጋ በድንች ስሪልን ተብዬ ነው። ለዛ ነው እንግዲህ የናፈቃችሁ ያላችሁ ስጋ በድንች እንደዚህ እየሰራው ነው ማለት ነው። ኢትዮጵያ መቼም ግን ብዙ ነገር ይከብዳል። ብቻ አለኩልሃል አልሐምዱሊላህ ሰው ከሀገሩ ርቆ የትም አይሄድምና ሁሉም ነገር የማይለመድ የለም፣ ይለመዳል። ውድ ቤተሰቦቼ ይለመዳል። አልሐምዱሊላህ አለኩልሃል። እንዴት ነኝ እንግዲህ ይኸው ምጣዷን እያሰስኩ ነው። እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለቤቴ አዲስ የሆናችሁ ደግሞ subscribe በማድረግ የደውሉ ምልክት በማጥቆር all የምትለዋን በመንካት ሁልጊዜ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው። ነባሮች ደግሞ የምታበረታቱኝ share like ከምታደርጉኝ ከልብ ከልብ አመሰግናለሁ። ቡናዬንም ቆላው ይኸውላችሁ እንግዲህ ዛሬ ተፈርዶብኛል። ቡናዬን ቆልቻለሁ። እንግዲህ ጁማም ስለሆነ ከመስጊድ ሲመለሱ ሁሉ ነገር ተዘጋጅቶ ነው የሚጠብቃቸው ማለት ነው። እንደመጡ ነው ምሳ የምናቀርበው ከመስጊድ እንደመጡ። አሁን ትንሽ ነው የቀረኝ ልጨርስ ነው። ያ ሊጡም ትንሽ ስለሆነ ቶሎ ቶሎ ጨርሼ እወጣለሁ ማለት ነው። እንደምታዩት እንግዲህ እንጀራው ይሄን ይመስላል። ያው መሶብ ላይ ነው ግን ላስቲክ አንጥፌበት ነው መሶቡ ላይ። መሶብ ላይ ዝም ብሎ ስለማይደረግ እንደምታዩት እንግዲህ ውድ ቤተሰብ የልጅ ቤት እንግዲህ ያያችሁት ድንቹ እንደምታዩት ያው የልጅ ቤት ሲሆን እኮ መረቅ መረቅ ተደርጎ ነው የሚሰራ፣ ግን ይጣፍጣል እንደዚህ መሆኑ። ይኸው አሁን ወንዶቹ መጥተዋል ከመስጊድ እና እቺ ሚጢጢዋ ደግሞ ልጄ ናት። በጎን ቁጭ ብላ እነሱ ጋር ልትሻማ መቼም ያው ደስ ይበላት አጠገባቸው ስትሆን እንጂ የምታነሳውን ብቻ ይውልኝ። ወንድሞቼ ያው ከመስጊድ መጥተው ቁጭ ብለው ነው ማለት ነው። ውድ ቤተሰብ እንግዲህ ከወደዳችሁት ቪዲዮዬን share፣ like፣ subscribe እያደረጋችሁ አበረታቱኝ። ለቤቴ አዲስ የሆናችሁ ደግሞ subscribe በማድረግ የደውሉ ምልክት በማጥቆር all የምትለዋን በመጫን ሁልጊዜ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ ይደርሳል ማለት ነው። ነባሮች ደግሞ ከልብ አመሰግናለሁ የምታበረታቱኝ በሙሉ። ኢንሻአላህ ሀገራችንን ኢትዮጵያ አላህ ሰላም ያደርግልን፣ ሰላሟን ብዝት ብዝት ያደርግልን። ሁላችሁም በያላችሁበት ሆናችሁ ዱዓ አድርጉ። ለሀገራችን ሰላም፣ ጤና፣ አፊያ ለህዝቦቻችን ተመኙ። እንግዲህ ዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል። ያው ቪዲዮ አጠር አጠር ስለሚል ነው ሰው ሲል ደስ ይላል። አሳጥሬው ነው ቪዲዮ አሳጥሬ ነው የሰራሁት ማለት ነው። ውድ ቤተሰብ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ኢትዮጵያ ለዘላለም ትኑር፣ አገራችንን አላህ ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።